እናንተ በ social media ወጥታችሁ የምታለቅሱ ወንዶች ማለት ነው፣ እባካችሁ እባካችሁ የሴቶች መሳቂያ መሳለቂያ ጊዜ የኛ ነው እያሉ መጫወቻ አታድርጉን። እዴ ፍቅርም በሆነ ከሆነ በቃ ቤት ጥቅልል ብለህ ተኛ፣ ብርድ ልብስህን ለብሰህ ተኛ፣ አልቅስ። ካለ በተቀረ ታጠነው በላበት ውልቅ ብሎ ይወጣልሃል። ከዛ ውጭ እኔ ያላንቺ መኖር አልችልም። እንዴት አባህ ነው መኖር የማችለው? ወዴ ነው ትኖራለህ እንዴ?
በጣም የሚገርመኝ እግዚአብሔር አምላክ የሰው ልጆችን ካዘዘን ትእዛዛት ውስጥ ሁሉም ሰው የሚያምንበትና በደስታም የሚፈጽማት ብዙ ተባዙ የምትለዋ።
ኧረ ችግር ሊገለኝ ነው! ኧረ ችግር ሊገለኝ ነው! የገንዘብ ማጣት ሊገለኝ ነው!
እውነተኛ ሙያዬ መስረቅና ጫት መቃም ነው። ሰርቄ ጫት መቃም ነው። መቃም ማጨስ ነው። ይሄ ነው የኔ ሙያ። መስረቅና ጫት መቃም ነው።
ምንድን ነው የሰረከው?
አንድ ተች አያትችን ስልክ፣ እንደገና ብር።
ስንት ብር?
ሰርቄ ያለው።
ስንት ብር?
ብሩን እንጃ ዙሮ 4800 ብር ነው እያለ ነው እንግዲህ።
ከየት ነው የሰረከው?
ተወራቃ ነው የሰረቅኩት። ተወራቃ ሰርቄ ስመጣ ነው አሁን የያዛችሁ።
ከየት ወዴት እየሄድክ ነው አሁን የተያዝከው?
እኔም አሁን ወደዛ ወደ ባቲ ሂጄ ቃቅማለሁ ብዬ ቆይ ሰርቄ።
ባቲ ሳይሆን በዚህ እኮ እየመጣህ ነው አሁን።
ያው በዛ አቋርጬ እሄዳለሁ ብዬ ነው። ስለዚህ እኔ በቃ መስረቅና መቃም ነው የኔ ስራ። እውነተኛ ሙያ መቃምና መስረቅ። ዘርፌው ነው። ይህንንም ዘርፌው ነው።
ሽርጡን
ሁሉንም ዘርፌው፣ ይህንንም ዘርፌው ነው።
ከሱቅ ላይ ነው? ከሱቅ ላይ።
ይህንን ተመስጊድ ነው። ይህንን ደግሞ ከሱቅ ነው።
ሸሚዙንስ?
ሸሚዙ ይሄ ወንድሜ ነው፣ እሱ ነው የሰራው። እውነቱን ነው እኔ የማወራው።
ቤተሰቦቼ የት ናቸው?
ቤተሰቦች ወርጣይና ይባላሉ። በወዲያ በሀይቅ በታይ ናቸው።
አታውቀውም?
አውቀዋለሁኝ። እዛ ነው ሀገሬ። ግን
ሰላም ውድ ተመልካቾቼ፣ እንኳን ወደ ቻናሌ መጣችሁ። ዛሬም እንደተለመደው ዘና ፈታ እያደረጉ ቁም ነገር የሚያስጨብጡ ስራዎችን ይዤላችሁ መጥቻለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ ቻናሉን ተቀላቀሉ።
ጀልቃቢ።
ኧረ ተይ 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 ረፊ ተይ።
አንተ።
የቀበጡለት ሞት አይገኝም የሚባለው እንዲህ ነው እንግዲህ። እስኪ አሁን ምን አቀበጣቸው? ኧረ ባካችሁ ባካችሁ ተው፣ እኛንም ወንጀል አታስገቡን፣ ማየት የማንፈልገውን እንድናይ አታድርጉን። ይህች ልጅ አንድ ነገር ብትሆን አሁን ምን ብለን ነው ዜናውን የምንሰራው? ለእኛ የምሰቡልን። እሱ ግን በጫማው ነው የሚያስበው። እዚህ ቦታ ላይ ይመታል ምንም ቢሆን።
ተሸውደናል። 1.8 ሚሊዮን ሰው ተመልክቶታል። ሚስቱን አስለቀሰ የተባለው እንደምትመለከቱት በድጋሚ በተሰራው ቪዲዮውን ደግሞ prank ነው ይቅርታ አድርጉልኝ ተብሎ በተሰራው ቪዲዮ ያው እዚህ ጋር ለሚስቱ ሀብል ሰጥተዋል። ወደ 900 ሺህ ሰው በላይ ተመልክቶታል። በቀጣይ ደግሞ ሚስቱ እንግዲህ ባልየው ላይ በሰራችው prank ወደ 300 ሺህ ሰው በላይ ተመልክቶታል። ስለዚህ እንግዲህ ምናልባት የትም ፍጪው ዱቄቱን አምጪው ነው። ምናልባት ብዙ ተከታይና ብዙ እይታ የማግኘት እቅድ ነው የሚመስለው። ትላንቱ ቪዲዮ እንግዲህ ብዙ ሰዎችን ያስጨነቀ ነበር። ያው መጨረሻ ላይ ግን prank እንደሆነ እንዲሁ ደግሞ ባለቤትየው እንግዲህ ይቅርታ ሚስቱን እንደጠየቃትና ሀብል ገዝቶ እንደሰጣት የሚያሳይ ቪዲዮ በድጋሚ ተለቋል። ትክክለኛ መንገድ አይመስልም እንግዲህ ለመታወቅ ወይም ደግሞ ትኩረት ለመሳብ የተሄደበት መንገድ፣ ነገር ግን በጣም ከፍተኛ engagement ና ብዙ እይታ ነበረው። መነጋገሪያና ትኩረት ለመሳብና ወይም ደግሞ prank ነው ብለውታል። ይህን ጉዳይ ግን እናንተ እንዴት ትመለከቱታላችሁ? ብዙ ሰዎች የተነጋገሩበት ጉዳይ እንግዲህ መጨረሻ ላይ እንደምትመለከቱት እንግዲህ በሀብል ወይም ደግሞ በ prank ተጠናቋል። ይህን ጉዳይ እንዴት ትመለከታላችሁ? ሀሳባችሁን comment ላይ
ተሸውደናል፣ ተሸውደናል። እኔም እንደዚሁ ነው የማስበው። ለእይታ ነው፣ ለ view ነው፣ ተነጋግረው የሰሩት ነገር ነው። ነገር ግን እንዲሁ ህዝቡን መጫወቻ ባያደርጉት፣ እኛም እውነት እየመሰለን ተቀባብለን የእነሱን አጀንዳ አራግበን ወደሚፈልጉት ጉዞ ወደሚፈልጉት አይነት ነገር ወስደናቸዋል። ደስ ይላል። Prank ም እኛም ጭምር ነው እየተደረግ ነው። እኔ እንደሚገባኝ እንደዚህ አይነት ነገሮች ተነጋግረው የሚሰሩ ናቸው። ምክንያቱም እንዲህ ልልበት የቻልኩት ምክንያት አይታችኋት ከሆነ ሚስትየው ምንም አይነት መጥፎ ንግግር አልተናገረችውም። ይህም የሆነው ተነጋግረው ስለሚሰሩት ነው እንጂ በዛ ደረጃ ሰው ክብሩን እየተነካ የምትበይው የምትጠጪው ነገር እኔን እየጎዳኝ ነው እየተባለ ማንኛውም ሴት መልካም ምላሽ የምትመልስ አይመስለኝም። ነገር ግን ተነጋግረውበት የገቡበት ስራ ስለሆነ መልካም መስላ ቀርባ እኛንም አሳዝና ታዋቂ እንዲሆኑ የተደረገ ስራ ነው ባይነኝ። ተሸውደናል። መልካም ሽውዶሽ። ቀጣይ ደግሞ እስኪ ምን እንደሚሆን የትኛው prank እንደሚመጣ እናያለን። እንግዲህ ማህበራዊ ሚዲያ እንደዚህ ብዙ ነገሮችን ይዞ እየመጣ ነው። አጥፊም ነገር መልካምም ነገር ይዞ ይመጣል። መልካሙን እየተመለከትን መቀጠል እንዳለብን አምናለሁ። በዚህ ውሰዱት። ወደ ቀጣዩ ቪዲዮ እንሄዳለን።
ጤና አለኝ፣ ሁሉ ነገር አለኝ፣ ማድረግ ያለው ዲግሪ አለኝ። ስለዚህ ያንን ሁሉ ነው ዝቅ እያደረገችብኝ። እንዲያውም በጥፍ በጥፍ እሷ ናት ካሳ መክፈል ያለባት። ሁለተኛ ሌላ ቦታ ላይ ስለ እኔ ሲፈልጡ፣ ስለ እኔ ሲያወሩ እኔ የቀረብኳት ብር ብዬ አይደለም። እኔ እዛ ሂዳ ትለውጠኛለች የሚል እንትን የለኝም። እርግጥ ነው ከሰራው ወንድ ልጅ እኔም ከሰራው እሷም ከሰራች ልንለወጥ እንችላለን። ግን እሷ የሄደችበት ምክንያት አላት። ራሷን ለውጣ ለመምጣት ነው። እኔም በመሀል እንደዚህ የሆነ ጊዜ ላይ ብቻ ብር ጠይቂያታለሁ። ከዛ ወዲህ ጠይቂያት አላውቅም። ልላክልህ ብላኝ እንኳን አትላኪልኝ ነው የምላት፣ አልፈልግም ነው የምለው። ስለዚህ እሷ መላመት እየፈጠረች ነው እንጂ እኔ ቤተሰቦቿን የሚያዋርድ ነገር፣ ክብሯን የሚነካ፣ ክብራቸው የራሴንና የራሴን ብቻ ነው direct ይዤ የመጣሁት። እና እኔ አንድ ነገር የምትረዱኝ ነገር ምን አለ መሰላችሁ፣ የሰው ልጅ ክብር የሚባል አለ። ክብሬን ሌላ ቦታ ላይ ሁሉ እቺ ቅድም ጠዋት ላይ ገብታ የነበረችው ልጅ በጣም ክብሬን ስታወርደኝ ሰምቻታለሁ፣ ከእሷ ጋር ሆኖ ማለት ነው። እና ያን ነገር ሁሉ አበሳጭቶኝ በጣም ያስለቀሰኝ ቢኖር፣ ዛሬ በጣም ያስለቀሰኝ ቢኖር ለፍቅር እንደዚህ መውደቄና እንደዚህ ዝቅ ብዬ መታየቴ በጣም ሲያስመታኝ ሲያስረግጠኝ ከመመታትና ከመገደል በላይ ነው ሲፈልጡብኝ ሲያወሩብኝ የዋሉት።
ሴቶች እንግዲህ አልተቻሉም። በተራ ወዴት እየሄዱ እንደሆነ ማስለቀስ ይዘዋል። የሴቶች ጉዳይ እየበረታ እንዲህ አይነት ሰዎችን ከየት እንደሚያገኛቸው አላቅም። ባለፈው ወሽመጤ ቁርጥን ይዞልን መጥቶ እንዲሁ አይተን ነበረ። አሁን ደግሞ የተለያዩ ወንዶችን እያመጣ ሚዲያው ላይ እያስለቀሰ ይገኛል። ሴቶች በርቱ ባልልም ግን ጥሩ አይደለም፣ አታስለቅሱ፣ በመልካም መልሱ ነው የምለው።
እንግዲህ በዚህ ምክንያት መንግስት ምክንያት የሆነ ነፃነታችን አጥተናል። አምባገነኑ መንግስት የመናገር መብታችንን ተነፍገን እንደዚህ መዞር ጀምሮ ያለው እንግዲህ ደግሞ ፖሊስ እያባረረኝ እያሳደደኝ በየቦታው ሰው የፈለገውን የሚናገርበት፣ ነፃነቱን የሚያውጅበት፣ የፈለገውን የሚተነፍስበት ሳይሆን ሆናለች ኢትዮጵያ። እውነት ለመናገር እና ሁላችሁም ኢትዮጵያውያን ይህን ጉዳይ ተገንዘቡ። ሁላችሁም ለእንደዚህ አይነት ጉዳይ ፊት አትስጡ እባካችሁ። መጨረሻችን የማያምር ይሆናል። ዝም አትበሉ። ሰላማችን፣ ነፃነታችን፣ መብታችንን እየተነፈግን ያለ ነው። የፈለግ ትንሽ ቃል የተናገረ እስር ቤት እያሯሯጡ ነው እየወሰዱ ያሉት። ሰው የፈለገውን የመተንፈስ፣ ስለዚህ የማይናገር ከሆነ ተቃዋሚ ፓርቲ የለም ማለት ነው። የሚቃወም፣ ሀሳቡን የሚገልጽ፣ የተሻለ ሀሳብ የሚያመነጭ ማንኛውንም አያስተናግድም ይህ መንግስት፣ ይሄን እወቁ። ስለዚህ በዚህ ምክንያት እንዲሆን ያለው ለሙስሊሞች ከባድ ይቅርታ ጠይቃለሁ። በሌላ ነገር እንዳታስቡት። አመሰግናለሁ። Copy link tap tap አድርጉት እባካችሁ። በፍቅር አምላክ ስም ሰላማችሁ ይብዛ።
ራሱን ነብይ ደምሳሽ እያለ የሚጠራው የፍቅር ሲዝም መስራች በኬንያ ናይሮቢ አደባባይ ላይ ሃይማኖቱን እየሰበከ ይገኛል። ነብይ ደምሳሽ እንግዲህ ሃይማኖቱን በኢትዮጵያ ሲሰብክ ቆይቶ ተቀባይነትን ሊያገኝ አልቻለም። አሁን ደግሞ በኬንያ ናይሮቢ
ማጭበርበሩ ቀጥሏል። ፍቅር ሲዝም ቁጥር 2 ወደ ኬንያ ተሸጋግሯል። እንደዚህ በሀገር ውስጥ ኢትዮጵያ ውስጥ ታፍነናል፣ መናገር አልቻልንም፣ ሰበካ ማካሄድ አልቻልንም እያለ ነበር። አሁን ደግሞ ወደ ኬንያ move አድርጓል። ኢትዮጵያዊ ሃይማኖት ኤክስፖርት ማድረግ ጀምረናል ትላላችሁ። እንግዲህ ፍቅር ሲዝም መልካም ሰበካ በኬንያ ነው የምንለው። በጣም ያሳቀኝ ነገር ነው፣ የገረመኝ ነገር ነው። እንደ ወይኔ ሀገሬ እንደ አሁን ኬንያ ሂዶ ሰበካ ጀምሯል። ፍቅር ሲዝም አገር ላይ ነፃነት አጣው። ውይ ውይ ውይ።
እኔን እያወራኝ የማይፈልግበት ከተማ ሄዷል። የማይፈልግበት ከተማ ተገኘ።
እየነዳ
በቃ እየነዳ በእግሩም ሲሄድ እንደገና እኔም ደግሞ እያወራው በእግር እየሄድኩ ከሆነ የምሄድበትን መንገድ ስቼ ሌላ ሰፈር ነው የምገኘው።
እሱም ደግሞ ሌላ ከተማ ገብቷል።
እሱም ሌላ ከተማ ይገባል ገብቷል።
ከዛ ምንድነው ስል አንቺ ነሻ ልቤን ወስደሽው ልቤን መልስ መልሽ ነው የምንባባለው ማለት ነው። እና ምግብ እንደዚህ እየበላሁኝ እራት ከእናቴ ጋር እየበላሁ እሱ ከደወለ እንደዚህ ምግቤን ቁጭ አድርጌ ነው የምወጣው። ወጣው ማለት ተመልሼ ያ እራት አይደገምም።
ይነጋል።
5-6 ሰዓት ስለምናወራ እራት አይታሰብም። ጊብና ቢካል በቃ አንተን አገኘው ካደል ጠገብኩ እላለሁ። እና እሱም እንደዛ ነበር። እራት የማይበላቸው ሰዓቶች አሉ። ጓደኞቹ ምን ይሉ ነበር? ደወለች እጭ ነው የሚሉት። በቃ
ስለዚህ በዚሁ መልኩ ሳትገናኙ በስልክ ብቻ እያወራችሁ ቀጠላችሁ።
ቀጠልን።
የንግግር ችሎታዋን የመፍጠር ችሎታዋን ሳላደንቅ አላልፍም። በእውነቱ በጣም የንግግር ችሎታ አለሽ። በርቺ፣ ስሪበት፣ ቀጥይበት ነው የምለው እኔ። እንዲህ አይነትም አለ እንዴ?
አንተ ቁጭ ብለህ ቢራን ትገለብጥልኛለህ። እኛ በራብ ልንሞት ማንንም ሰብስበህ ትጋብዛለህ። እኛ ዘይት ያለው ምግብ ከበላን እኮ አንድ ሳምንት አለፈ። ከጎረቤቶቼ በታች አረከኝ፣ የማንም ቡና መጠጫ አረከኝ።
እንደምታስቢው አይደለም። ብር ይዤ ልመጣ ሳለ
ለእኔ 100 ብር ሰጠኝ። አታውቅም። ማንንም ትጋብዛለህ።
ይኸው ብር
ምንድን ነው 200 ብር? ዘይት ነው ሽንኩርት ይገዛል የብረውን
እና ምን ችግር አለ? እሱ አይበቃም።
ልጅ አለኝ ሚስት አለኝ ብለህ እንዳትመጣ አቤት።
ኧረ አጨክኝብኝ።
ድርሽም እንዳትል።
ኧረ ተይ፣ ኧረ ተይ፣ ኧረ ተይ።
ይሰጠኛል ብለህ እንዳታስብ።
ኧረ ተይ፣ ኧረ ተይ።
ንክችም አላረግም።
ኧረ የዛሬን ብቻ። ኧረ ተይ፣ ኧረ ተይ።
ሽሮውን ወደ ፀሐይ ላይ አድርገው ፍየል እንዳይበላው።
እሺ። ትንሽ ይቀረዋል ግን አልደረቀም። ትንሽ ይቀረዋል። አድርጌዋለሁኝ በላት። እሺ።
እሺ።
ውድና የተከበራችሁ ተመልካቾቼ ለዛሬ ያስኩላችሁ እነዚሁ ነበሩ። እንደተከታተላችሁኝ ባለሙሉ ተስፋ ነኝ። Subscribe እያደረጋችሁ ቻናሌን አሳድጉልኝ፣ አበረታቱኝ። ስለተከታተላችሁ ከልቤ አመሰግናለሁ።